ወያኔ ለማጥቃት ሲሞክር ያጠቃ ከመሰላቸው፣ ያሸነፈ ከመሰላቸው አዲስ አበባ እስኪገባ ዝም ይላሉ። የተመለሰ ከመሰላቸው ያሳስበናል፣ ጉዳዩ ያስጨንቀናል ይላሉ። አርፋችሁ ተቀመጡ፣ አብረን እንነጋገር የሚል ጩኸት ይበዛል። ኢትዮጵያ ካሁን በኋላ በቃላት፣ ናይሮቢ ሂዱ፣ ካይሮ ሂዱ፣ ምናምን ሂዱ ሲሉ የነበሩ አካላት መመለስ ደግሞ ሲጀምር አይ ጉዳዩ ያሳስበናል፣ መነጋገር አለባችሁ ነው የሚሉት። እርዳታ ይቅረብ የሚሉ፣ ነዳጅ የለም የሚሉ ሲያለቅሱ ይኖሩና እርዳታው ነዳጁ ግን ለጦርነት እየዋለ ነው፣ ለዝግጅት እየተከማቸ ነው፣ አገር ሊያፈርስ ነው፣ የእውነት ሰላም ካስፈለጋችሁ ይህን አልቁሙ ሲባሉ አፋቸውን የዘጉ አካላት ዘንድ መጨረሻ ላይ ዝግጅቱን ጨርሶ ነዳጅ አሟልቶ ምግብ አከማችቶ ሲያጠቃን ደግሞ አፋቸውን ዘግተው ነበር።
የአራት ኪሎ ዝምታና የህወሓት ያለምንም ቅድመ ሁኔታ አደራድራለሁ የቀጣዩን ወረራ ለማስቀረት ዋስትና ይሆናል የዛሬ ወቅታዊ ጉዳያችን ነው። እንደ ወትሮ ሁሉ የተለያዩ የድምጽ ግብዓቶችን አካተናል። ለህብር ሬዲዮ ቤተሰቦችና አድማጮች በድጋሚ እንኳን ለኢትዮጵያን አዲሱ ዓመት አደረሳችሁ እያልን የዛሬ መስከረም 2 ቀን 2015 ዓ.ም ወቅታዊ ጉዳያችንን አብራችሁን ቆይታችሁ እስከ ፕሮግራማችን ፍጻሜ እንድታደምጡ በአክብሮት እንጋብዛለን። አሸባሪውና ወራሪው የህወሓት ኃይል ለሶስተኛ ዙር የከፈተውን ጥቃት ተከትሎ ተኩስ አቁሞ ለመደራደር ዝግጁ መሆኑን ማስታወቁን ይፋ ባደረገ ማግስት ለሶስተኛ ዙር ወረራ ሲያደርግ ቁጣና ተግሳጽ ያልሰጡት ዓለም አቀፍ ተቋማት በየበኩላቸው አድናቆታቸውን ማዝጎድጎድ ጀምረዋል። አራት ኪሎ ያሉ አገዛዞች የህወሓትን ተደጋጋሚ ትንኮሳና ጥቃት መሰረት በማድረግ በጓዳ ሲደረግ የነበረውን ድርድር በይፋ ለማስቀጠል ያላቸውን ፍላጎት በተደጋጋሚ ሲገልጹ የቆዩና ገዢው ብልጽግና ፓርቲ ኮሚቴ አቋቁሞ ተደራዳሪዎቹን መርጦ በተቃራኒው ኮሚቴ አልሰይምም፣ ማሳወቅ አልፈልግም ሲል የነበረው ህወሓት እነማን እንደሚደራደሩ ጌታቸው ረዳና ጻድቃን ገብረተንሳይን ጨምሮ ይፋ ያደረገ ሲሆን የሶስተኛው ዙር ወረራን ተከትሎ አስቀድሞ ከወረራው በፊት ያለምንም ቅድመ ሁኔታ እደራደራለሁ ያለው የጠቅላይ ሚኒስትር አብይ አህመድ አስተዳደር ዛሬስ የህወሓትን ሲሆንልኝ አጠቃለሁ ሳይሆንልኝ እደራደራለሁ ስትራቴጂ እና መግለጫ በተመለከተ ዓለም አቀፍ ተቋማትና መንግስታት አድናቆት በሚያዥጎደጉዱበት ወቅት ለምን ዝምታ መረጠ የሚሉት ጉዳዮች በግልጽ መታየት አለባቸው። ትላንት እሁድ መስከረም 1 ቀን 2015 ዓ.ም አሸባሪውና ወራሪው የህወሓት ኃይል ባወጣው መግለጫ አስቸኳይና በጋራ ተኩስ ለማቆም ስምምነት እንዲኖር ሲረግመው በቆየው በአፍሪካ ህብረት ጥላ ስር ለመደራደር ዓለም አቀፍ ታዛቢዎች ያላቸውና ዛሬ የአድናቆት እያዥጎደጎዱ የሚገኙለት ወገኖችን በድርድሩ በታዛቢነት እንዲቀመጡ እስከ መጠየቅ የደረሰበት ሂደት የነገውን ወረራና ጥቃት ያስቀራል የሚሉ ጉዳዮችን አፍን ሞልቶ ለመናገር አይቻልም።
ቀጣይ ወደ ድርድርና ሰላማዊ መስሎ ለመታየት በደንብ ጥረት ያደርጋል። የፌዴራል መንግስቱን የማታለል ስራ deceptive policy ይከተላል። ካሁን በኋላ ግልጽ ነው። ማንን ለማፍረስ? ራሱን የፌዴራል መንግስቱን ለማፍረስ። ስለዚህ ወልቃይት in short run በድርድር ለማግኘት ጥረት ያደርጋሉ። ዓለም አቀፍ ጫናዎችንም በመጠቀም የፌዴራል መንግስትንም deceptive በሆነ እንትን ድርድር በማድረግ ምናምን ይሄንን ለማግኘት በጣም ብዙ ጥረት ያደርጋሉ። Even የውስጥ አንጃዎቻቸውን ድጋፍ በማሰባሰብ፣ ሀገር ውስጥ ያሉ አንጃዎቻቸውን ድጋፍ በማሰባሰብ ይሄን አካባቢ ድጋሚ annex ለማድረግ ጥረት ያደርጋሉ። ህጋዊ በሆነ ሽፋን ማለት ነው። Ultimately ግን purpose ኣቸው የፌዴራል መንግስቱን አሸንፎ ኢትዮጵያን አፈራርሶ ትግራይ ሪፐብሊክን መመስረት ስለሚሆን ምንም በዚህ ላይ ዳውት የለኝም።
ህወሓት ሶስተኛ ዙር ወረራ ሲያደርግ ፍላጎቱን በጦርነት ለማሳካት የሚያደርጋቸውን እንቅስቃሴዎች በአግባቡ ያላወገዙ ወገኖች የህወሓት እደራደራለሁ ማለት ብቻ ለሰላም መቆምና ጦርነቱን በሰላም ለማጠናቀቅ መንገድ ይጠርጋል በሚል ለማሞካሸት የሚወዱትን ያህል በተደጋጋሚ በክህደትና በሸፍጥ የሚታወቀው ህወሓት ነገ ዳግም ወረራ ላለማድረግ በተለያዩ ግንባሮች የደረሰበትን ወታደራዊ ሽንፈት መሰረት አድርጎ ራሱን ለማገገምና ሌላው ቀርቶ በቁጥጥሩ ስር ያሉ አካባቢዎችን ሳይለቅ እንዴት ያለ ድርድር ይደረጋል? ህወሓት መሳሪያውን ይፈታል ወይስ አይፈታም የሚሉ ጉዳዮች አስቀድሞ ከሶስተኛው ዙር ወረራ በፊት ያለምንም ቅድመ ሁኔታ እደራደራለሁ ያለው መንግስት ይህንን በመሻር ድርድር አያስፈልገኝም፣ በጉልበት ፍላጎቴን አሳካለሁ ብሎ ጥቃት የከፈተ ኃይል እደራደራለሁ ብሎ በቃሌ እጸናለሁ በሚል ለአራተኛ ዙር ትንፋሽ ለመስጠት ለህወሓት ዳርዳር ይላል የሚሉ ጉዳዮች አብይ አጀንዳና ጥያቄ እየሆኑ መጥተዋል። የፌዴሬሽን ምክር ቤት አፈ ጉባኤና የቀድሞ የአማራ ክልል ፕሬዚዳንት አገኘሁ ተሻገር በትዊተር ገጻቸው ሞኝን እባብ ሁለት ጊዜ ነከሰው ሳያይና ሲያይ የሚል አስተያየታቸውን ዛሬ በህወሓት ያለምንም ቅድመ ሁኔታ እደራደራለሁ ማግስት አስፍረዋል። እስካሁን መንግስት በይፋ የሽብር ቡድኑን ያለምንም ቅድመ ሁኔታ እደራደራለሁና የተኩስ አቁም ስምምነት ይደረግ ጥያቄ በተመለከተ በኮሚኒኬሽን አገልግሎቱም በኩል ሆነ ጦርነቱን አስመልክቶ አልፎ አልፎ አስተያየት ሲሰጡ በነበሩ ወገኖች የመንግስት ባለስልጣናት በኩል የሰጠው አስተያየት የለም። ሶስተኛው ዙር ወረራን በተመለከተ ህወሓት ጥቃት መክፈቱን ወደ ጎን በማድረግ ሁለቱም ወገኖች ተኩስ ያቁሙ ሲሉ ከነበሩ ወገኖች አንዱ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የሽብር ቡድኑ በአስቸኳይ ግጭት ለማቆምና የሰሜን ኢትዮጵያን ግጭት በሰላማዊ መንገድ ለመቋጨት ዝግጁ ነኝ ማለቱ በአዎንታዊነት እመለከታለሁ ሲሉ በቃል አቀባያቸው በኩል ገልጸዋል። ዋና ጸሐፊው የጦርነቱ ተሳታፊዎች ይህን አጋጣሚ ተጠቅመው ሳይዘገዩ በቅን ልቦና በአፍሪካ ህብረት ጥላ ስር ንግግር እንዲጀምሩ ጥሪ ማቅረባቸውን ቃል አቀባያቸው የገለጸ ሲሆን፣ አንቶኒዮ ጉቴሬዝ የተባበሩት መንግስታት በአፍሪካ ህብረት ለሚመራው የሰላም ድርድር ድጋፉን እንደሚሰጥ አረጋግጠው ለመላው ኢትዮጵያውያን መልካም አዲስ ዓመት ምኞታቸውን ጭምር ገልጸዋል። የተባበሩት መንግስታት ድርጅት ጨምሮ የአሜሪካ የወቅቱ አስተዳደርና የአውሮፓ ህብረት በየተራ ህወሓት ለሶስተኛ ዙር የከፈተውን ጥቃት ተከትሎ ህወሓትን በተናጠል ለማውገዝ ፍላጎት እንደሌላቸው በተደጋጋሚ የተጠቀሰ ሲሆን፣ የአራት ኪሎ አገዛዝ በበኩሉ የነሱን ቁጣና ህወሓትን ነጥሎ አለማውገዝን በቅሬታ ሲያነሳ የነበረ ሲሆን፣ ከዚህ ቀደም እንደታየው ምዕራባውያን የህወሓትን ውሳኔ መሰረት አድርገው ያቀረቡትን ውዳሴ እንደ ዲፕሎማሲያዊ ድል ቆጥሮ በድርድር ስም ህወሓት ዳግም ትንፋሽ እንዲወስድና ሌላው ቀርቶ በሶስተኛ ዙር ወረራ በቁጥጥር ስር የዋላቸው አካባቢዎች እንደያዘ ምን አይነት ድርድር ይደረጋል? ህወሓት ትጥቅ ሳይፈታ ያለምንም ቅድመ ሁኔታ እደራደራለሁ ያለው መንግስት የድርድር ሀሳብ ረግጦ ለሶስተኛ ጊዜ ጥቃት የከፈተውን ኃይል ዛሬም ያለምንም ቅድመ ሁኔታ እደራደራለሁ በሚል ትንፋሽ እንዲወስድ ያደርጋል የሚለው ጥያቄ ግን ከተለያዩ አቅጣጫዎች መነሳት ጀምረዋል። ከመንግስት በኩል በቂ ምላሽ ይፈልጋል።
የሆነ ሆኖ አሁን ባለው ሁኔታ ከመከላከል ወጥተን ወደ ጸረ ማጥቃት ገብተናል። በጸረ ማጥቃት ላይ ተመስርቶ ሰራዊቱ ተበታትኗል።
ራያና ዋግ በተመለከተ ወረራውን ተከትሎ የደረሱ ጥፋቶች፣ በንጹሃን ላይ የደረሱ ጭፍጨፋዎች፣ ውድመትና ዝርፊያ ከተፈጸመ በኋላ መንግስት እንደ ትላንቱ ሁሉ ለሰላም ስል ያለምንም ቅድመ ሁኔታ እደራደራለሁ እንዲል የሚጠብቁ ወገኖች የህወሓትን ክህደት ወደ ጎን አድርገው ስለ ሰላም እንቆማለን በሚል ተራፌዝ ህወሓት በተደጋጋሚ ለሰላም ሲቆምር መኖሩን በድርድር ስም ትንፋሽ ሲወስድና ተመሳሳይ ጥቃት ሲፈጽም እንደቆየ ለማስታወስ ፍላጎት እንደሌላቸው በግልጽ ታይቷል። ደጋግሞ እንዳልነው ጦርነቱ በሰላም እንዲቆም በድርድር እንዲፈታ የተለያዩ ጥያቄዎች እየቀረቡ ሲሆን፣ ይህ ግን በህዝብ ላይ ተጨማሪ ጥፋትና ጥቃት እንዳይፈጸም ዋስትና የሚሆንበት መንገድ እንዲፈጠር ህወሓት ያለምንም ቅድመ ሁኔታ ትጥቅ መፍታትና የትግራይ ክልል በሚፈልገው አስተዳደር በፖሊስ እንዲጠበቅ፣ መከላከያ ሰራዊቱ የሀገሪቱን ጸጥታ የማስከበር ኃላፊነት እንዲወስድና ህወሓት ራሱን እንደ መንግስት በመቁጠር ያዘጋጃቸውን ታጣቂዎች ክፍለ ጦሮች ትጥቅ እንዲያስፈታና ወደ ሰላም ድርድር እንዲመጣ ተገቢውን ጫና ማድረግ ያልፈለጉት ምዕራባውያን ዛሬ በተለያዩ ግንባሮች ተስፋ ሰጥተውበት የነበረው ሶስተኛ ዙር ወረራ አለመሳካቱን ተከትሎ የሽብር ቡድኑ አመራሮች ሮጠን ገስግሰን እንሄዳለን የሚለው ፍላጎታቸው በተለያዩ አቅጣጫዎች በተከፈተባቸው የመልሶ ማጥቃት እርምጃ የደረሰባቸውን ወታደራዊ ጉዳት መሰረት አድርጎ ራሳቸውን ለማገገም የፈጠሩት መላ ነው የሚለውን ከዚህ ቀደም ድርጅቱ ከነበረው ልምድና ሲሄድባቸው ከነበሩ መንገዶች ሌላው ቀርቶ ሶስተኛው ዙር ወረራን ተከትሎ ሲሰጧቸው የነበሩ መግለጫዎችና ፉከራዎች ሁሉ ይህንን የሚያሳይ በመሆኑ ዛሬ ህወሓትን አምኖ ያለምንም ቅድመ ሁኔታ ዳግም እደራደራለሁ ብሎ መንግስት ህወሓት ትጥቅ እንዲፈታ ቅድመ ሁኔታ ሳያስቀምጥ በተለያዩ ግንባሮች የህወሓትን ጥቃት ተከትሎ እየተወሰዱ ያሉ የተጠናከሩ ወታደራዊ እርምጃዎች ባሉበት እንዲቆም በማድረግ እባብን ለመደ ተብሎ በኪስ አያዝም እንዲሉ እባብን በኪስ ይዞ በሰላም ድርድር ስም ህወሓት ተጨማሪ ትንፋሽ እንዲወስድና ሌላ ወታደራዊ ጥቃት እንዲያመቻች እድሉን መፍቀድ ነው የሚል ስጋታቸውን አንዳንዶች በግልጽ መናገር ጀምረዋል።
ኮሪደር ይሰጠን፣ መውጫ ይሰጠን፣ ቀዳዳ ይሰጠን። እንግዲህ በየት በኩል ለማምለጥ እንደፈለጉ አይታወቅም። ማለት እንግዲህ በቀዳዳ ወጥተው ነው ከኢትዮጵያ ለመውጫ ቀዳዳ ነው። መውጫ ማለት ያው አፈትልከህ ውጣ ምንም በል ከሌላ ጋር ትገናኝና ኢትዮጵያን እሾህ ሁነህ ከሌላ ቦታ መውጋት ነው የፈለጉት ማለት ነው እንጂ of course ከዛም በፊት ከአማራ ሱዳን ይሻለናል ብሏል። So በሱዳን ብንከበብ አይከፋንም፣ በአማራ በአፋር ከምንከበብ ነው ነገሩ። So በሌላ ሀገር ጋር ብንገናኝ ይቀለናል፣ እነሱ የበለጡ ወዳጆቻችን ዘመዶቻችን ናቸው ብለዋል። Okay፣ ለምን ይሄንን አሉ ካል በስማቸው ሲጀመርም ጫካ ሲገቡ የጀመሩትን ፕሮጀክታቸውን እውን እያደረጉ ነው የመጡት እነዚህ ሰዎች። ማኒፌስቷቸው ላይ የጻፉትን፣ ሲዋጉ የኖሩትን፣ ስልጣን ላይ ወደ ስልጣን ሲመጡ ህገ መንግስታዊ ያደረጉትን ወይም ደግሞ በህገ መንግስት መገንጠልን ያለምንም ቅድመ ሁኔታ ብለው ያስቀመጡትን ፕሮጀክት
እውን እያደረጉ ነው ይሄዱ።
ህወሓት ያለምንም ቅድመ ሁኔታ እደራደራለሁ፣ በአፍሪካ ህብረት አማካኝነት ድርድሩን እቀጥላለሁ ከማለቱ አንድ ቀን አስቀድመው የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑትን የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆን የስራ ጊዜ ያራዘሙት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂም የህወሓትን መግለጫ በአዎንታ ተቀብለውታል። ሊቀመንበሩ ይህ መልካም አጋጣሚ በኢትዮጵያ ሰላም ለማስፈን ልዩ እድል ያለው ሲሆን ሁለቱ ተዋጊ ወገኖች በአስቸኳይ ተኩስ ለማቆምና በቀጥታ ንግግር ማድረግ እንዲጀምሩ ሲሉ ጥሪያቸውን አቅርበዋል። አሜሪካ በውጭ ጉዳይ ሚኒስትሯ በኩል ከኢትዮጵያ ህዝብ ጎን እንደምትቆምና የህዝቡን ሰላምና የምጣኔ ሀብት እድገት የሚያረጋግጥ ዲፕሎማሲያዊ ጥረቶችን እንደምትደግፍ ገልጻለች። የአሜሪካ ውጭ ጉዳይ መስሪያ ቤት ባወጣው በዚሁ መግለጫ የኢትዮጵያ ፌዴራል መንግስት በየትኛውም ስፍራ በየትኛውም ጊዜ ለሰላም ዝግጁ ነኝ ማለቱን አስታውሶ የትግራይ ኃይሎችም ግጭት አቁመን ልዩነቶችን በንግግር ለመፍታት ዝግጁ ነን ማለታቸው የሚበረታታ ነው በማለት የሶስተኛው ዙር ወረራ ከመከፈቱና ህወሓት በጠመንጃ ፍላጎቴን አሳካለሁ ከማለቱ በፊት የኢትዮጵያ መንግስት ይዞት የነበረውን አቋም ዛሬም እንዳለው አድርጎ ገልጿል። የአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል ወትሮም በህወሓት ደጋፊነታቸውና የህወሓትን አጀንዳ በማራገባቸው የሚታወቁ ሲሆን የትግራይ ክልል አስተዳዳሪ ያሉት ህወሓት ግጭት በአስቸኳይ ቆሞ ለንግግር ዝግጁ መሆኑን የገለጸበት መልካም አጋጣሚ ሁሉም ወገኖች እንዲጠቀሙበት ሲሉ ጥሪ አቅርበዋል። ሌላው ቀርቶ ሶስተኛው ዙር የህወሓት ወረራን ተከትሎ ጆሴፍ ቦሬል ድጋፋቸውን በተለያየ መንገድ በመስጠት መንግስት ላይ ጫና ለማድረግ የሞከሩ ሲሆን የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን የህወሓትን አጀንዳ ለማራመድ የጸጥታው ምክር ቤት ጣልቃ እንዲገባ እስከ መጠየቅና በሰብአዊነት ስም ሊያደርጋቸው የሞከራቸው ጫናዎችን በተመለከተ ቁጣውን ሲገልጽ የነበረው መንግስት ያለምንም ቅድመ ሁኔታ እደራደራለሁ፣ ተኩስ አቁም ስምምነት ይደረግ የሚለውን ህወሓትን መግለጫ መሰረት አድርጎ በእርግጥ እንደ ትላንቱ ያለምንም ቅድመ ሁኔታ ይደራደራለሁ ይላል ወይስ ህወሓት ትጥቅ እንዲፈታ ዓለም አቀፉ ማህበረሰብ ተገቢውን ጫና እንዲያደርግና በአማራና አፋር ህዝብ ላይ ዳግም ሌላ አራተኛ ዙር ወረራና ጥቃት እንዳይፈጸም ዛሬም በወረራ ከያዛቸው አንዳንድ አካባቢዎች ሙሉ ለሙሉ አለመውጣቱን ግምት ውስጥ በማስገባት የተጀመረው ወታደራዊ እንቅስቃሴ በተጠናከረ መንገድ ይቀጥላል ወይስ የህወሓትን ጥሪ ተቀብሎ መሳሪያውን በማውረድ ለህወሓት ትንፋሽ ጊዜ ይሰጠዋል የሚለው በቂ መልስ የሚፈልግና በተለይም በጦርነቱ ግንባር ቀደም ገፈት ቀማሽ የሆኑት የአማራና የአፋር ህዝብ በቂ ምላሽ የሚፈልጉ ቢሆንም ይህንን የሚያሳካ መሪ በየበኩላቸው ባያገኙም የጦርነቱ ግንባር ቀደም ገፈት ቀማሽ የሆነው ልጆቹን በየግንባሩ የሚገብረው ኃይል ግን በቂ መልስና ዳግም ወረራ እንደማይፈጸምበት እርግጠኛ መሆን የሚፈልግ ሲሆን
ለመሸነፍ ዝግጁ ያልሆነ ጠላት ስላጋጠመን ሳይሆን የማሸነፍ ፍላጎት የሌለው መንግስት ስለነበረን ነው። ህወሓት ሲዳከም የእፎይታ ጊዜ እየሰጠ ወደ ደቡብ ጎንደር ሲያመራ አፈግፍግ የሚል ትዕዛዝ እየሰጠ የሚጠናከርበትን በሀብት የሚጠናከርበትን የህዝቦችን ስነ ልቦና የሚያንኮታኩትበትን መንገድ ሲጠርግልን ነበረ። ህዝቡ ተጠናክሮ ከደቡብ ጎንደር ጠርጎ ሲያስወጣው ደግሞ በዛው ግለት በማስቀጠል ፈንታ የእፎይታ ጊዜ እየሰጠ የዝግጅት ጊዜ እየሰጠ እንደገና ተጠናክሮ ወደ ወሎ የሚሄዱበትን መንገድ ሲያመቻች ነበርና በምንም አይነት ሁኔታ ለወንበር ስጋት ሲሆኑ ቀጥቅጦ ያባርራቸዋል። ከወንበሩ በሆነ ኪሎ ሜትር ርቀት ላይ ሲገኙ ትቷቸው ይመጣል ማለት ነው።
የሶስተኛው ዙር ወረራ ዋና ዓላማ ራያና ወልቃይትን በጉልበት ተቆጣጥሮ ወደ ድርድር ለመመለስ ነው የሚለውን ሀሳብና ዛሬ ራያ ቆቦን የከተማ ተኩስ ለማስቀረት ለቆ የወጣው መከላከያ በራያና አላማጣ፣ በዋግ ሐሙሲትና በሌሎችም አካባቢዎች የደረሱት ጥፋቶችና ዛሬ ሙሉ ለሙሉ ነጻ ያልወጡ የራያ አካባቢዎች ከምን ደርሰው ያለምንም ቅድመ ሁኔታ እደራደራለሁ የሚለው የሽብር ቡድኑ ትንፋሽ እንዲወስድ ያመጣው መላ ተቀባይነት ይኖረዋል የሚለው ጦርነቱ በሰላም እንዲቋጩ የሚፈልጉ ነገር ግን ሰላም መምጣት የሚችለው ህወሓት ዳግም መሳሪያ እንደያዘ በድርድር ሽፋን ተጨማሪ የወረራ ጊዜና እድል ተሰጥቶት ራሱን የበለጠ እንዲያዘጋጅና እንዲያደራጅ እድል ካገኘ ነገም ወረራ ይፈጽምብናል የሚለውን ስጋት ማስቀረት የሚችል መተማመኛ የህወሓትን መግለጫ በአድናቆት ካዩት ዓለም አቀፍ ተቋማትም ይሁን ከማንም ወገን ቢመጣ በተግባር ካየው ሁኔታ ጋር የሚመጣጠን እንዳልሆነ ህወሓት ሲፈልገው ሰላም ሲፈልገው ጦርነት የፈለገውን በፈለግኩት ጊዜ አደርጋለሁ ብሎ ሰላም ድርድር የማያምን መሆኑን በተግባር ያሳየ በመሆኑ የአሁኑ ያለምንም ቅድመ ሁኔታ አደራደራለሁ የሚለው ምን ያህል በተግባር ይደገፋል? ዓለም አቀፉ ተቋማትስ ምን ያህል ነገ ህወሓት ጥይት ቢተኩስ ያወግዙታል ወይስ እንደለመዱት ሁለቱም ወገኖች ተኩስ ያቆሙ በሚል ጦርነቱ ህወሓት ሲፈልግ የሚነሳ ህወሓት ሳይፈልግ የሚቆም በማድረግ ህወሓት ደከም ሲል ትንፋሽ የሚያገኝበት የድርድር አጀንዳ ጉዳይ ወዴት ያመራል የሚለው በግልጽ መታየት አለበት። ህወሓት የአፍሪካ ህብረትን አደራዳሪነት ሳይወድ በግድ እንዲቀበል ምክንያት ከሆኑት ጉዳዮች አንዱ በቅርቡ በኬንያ የተደረገው ምርጫና አዲስ ፕሬዝዳንት ኬንያ ማግኘቷን ተከትሎ አዲሱ ፕሬዝዳንት ቀደም ሲል ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ ዛሬ የህወሓትን መግለጫ ያዳነቁት ዓለም አቀፍ ተቋማት የትሮይ ፈረስ በመሆን የእነሱን ፍላጎት በአደራዳሪነት ስም ለማሳካት ያደርጉት የነበረው እንቅስቃሴና ይኸው በህወሓት ዘንድ የነበረው ተስፋ ምርጫውን ተከትሎ መሟጠጡ፣ በተለያዩ ግንባሮች የደረሰበት ወታደራዊ ሽንፈት ራሱን መልሶ ለማደራጀት ምክንያት ፍለጋ ዳር ዳር ማለቱና ይኸው አማራጭ በማጣቱ በተለይም ያልጠበቀው ጥቃት በሰሜን ትግራይ የተለያዩ ግንባሮች ጾረናን ጨምሮ መከፈት ተከትሎ የመከላከያ ሰራዊቱ ወደ ትግራይ ዘልቆ በመግባት አየር ኃይል የተመረጡ የሽብር ቡድኑ ወታደራዊ ስፍራዎችን ማጥቃቱ፣ መተላለፊያ ኮሪደሮችን መዝጋቱና ጥምር ኃይሉ በተለያዩ ግንባሮች የተከፈተበትን ጥቃት ለመመለስ ያደረጋቸው እንቅስቃሴዎች የህወሓት መሪዎች በተደጋጋሚ ሲሰጧቸው የነበሩት መግለጫዎች ተቀባይነት ማጣትና እንዳሰቡት ሮጠው ፍላጎታቸውን በጠመንጃ ማሳካት አለመቻላቸው ምርጫ አጥተው የገቡበት አማራጭ በመሆኑ እንደ ትላንቱ ዛሬም ጊዜ መግዣ አለማድረጋቸውን በእርግጠኝነት የሚናገሩ ወገኖች የሉም።
እንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ የማነሳው። ጦርነቱ እያለቀ ነው። በጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
ባለፉት 7 ቀናት ብቻ ህወሓት ሲሰጣቸው የነበሩ መግለጫዎች፣ ደረጃ በደረጃ ሲያወጣቸው የነበሩ ፉከራዎች፣ ወታደራዊ ድል ዜናዎችና በመጨረሻም ያለምንም ቅድመ ሁኔታ አደራደራለሁ ያለበት ጉዳይ ህወሓት እንዳሰበው ወረራውን ተከትሎ ፍላጎቱን በጠመንጃ ማሳካት አለመቻሉ እንጂ ለሰላም ያለው ግልጽ ፍላጎትን ተከትሎ የመጣ አለመሆኑን የሽብር ቡድኑ ቃል አቀባይ ጌታቸው ረዳና ወታደራዊ መሪው የቀድሞ ጀነራል ታደሰ ወረደ በየበኩላቸው ሲሰጡ የነበሩ መግለጫዎችን እስከ ትላንቱ የሽብር ቡድኑ የውጭ ግንኙነት መግለጫ ድረስ በየደረጃው ማየት ይገባል። በምንም ተአምር አፍሪካ ህብረት አደራዳሪ አይሆንም፣ ተወረናል፣ የሰላም በሮች ዝግ ናቸው፣ ማንኛውንም እርምጃ ወስደን ወረራውን እንቀለብሳለን የሚለው ፉከራ እስካሁን ያካሄድነው ሶስተኛ ዙር ወረራን ተከትሎ 100% ትጥቃችንን ጨምሯል፣ ሺ ገድለናል፣ ሺ ማርከናል ሲል የነበረው የሽብር ቡድን የትግራይ ኃይል በሙሉ ወረራውን ይቀልብስ የሚል ጥሪና አዋጅ እስከ ማስነገር የደረሰበት፣ የጸጥታው ምክር ቤት በኃይል ጣልቃ ይግባ እስከሚል ልመናና በአንድ ሀገር ሉዓላዊነት ላይ የአንድ ክልል ታጣቂ መሪ በይፋ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ጣልቃ እንዲገባና የምዕራባውያንን ፍላጎት ለማሳካት የኢትዮጵያን ሉዓላዊነት ድራሽ የሚያጠፋ እርምጃ እስከ መጋበዝ የደረሰበት ሂደት፣ አሜሪካ የትግራይ ኃይሎችን መርዳት አለባት የሚል ይፋ ጥሪ ማድረግና ያለምንም ቅድመ ሁኔታ የአፍሪካ ህብረት ያደራድረን እስከሚል ደረጃ ድረስ የደረሱት በተለያዩ ግንባሮች ያሰቡትን አለማሳካታቸው በግልጽ እየታየና እየተነገረ ባለበት ወቅት በመሆኑ መንግስት ጥቃቱን ከመክፈታቸው በፊት ሰጥቶት የነበረው ያለምንም ቅድመ ሁኔታ እደራደራለሁ ውሳኔን መሰረት በማድረግ ገዢው ብልጽግና ፓርቲ ዛሬም በተመሳሳይ ያለምንም ቅድመ ሁኔታ እደራደራለሁ በማለት ለህወሓት የተጨማሪ ወረራ ጊዜና እድል ይሰጣል ወይስ ህወሓት እንዳለው ዘላቂ የተኩስ አቁም ስምምነት በማድረግ አሸባሪው ኃይሎች ትጥቃቸውን እንዲፈቱ፣ የትግራይ ህዝብ ተጨማሪ ለጦርነት የማይማገድበትና ህወሓት በፈለገ ጊዜ የሚያነሳውን ወረራ ተከትሎ በአፋርና በአማራ ህዝብ ላይ ተደጋጋሚ ጥቃት የማይፈጸምበት፣ ዝርፊያና ውድመትን ለማስቀረት የመንግስትነት ኃላፊነቱን ለመወጣት ድርድሩን አስመልክቶ አቋሙ ምን ሊሆን ይገባል የሚለውን ገዢው ብልጽግና ፓርቲና በጦርነቱ በተለያየ ጊዜ ሲቆምር የነበረው ኃይል ብቻ ሳይሆን የጦርነቱ ግንባር ቀደም ገፈት ቀማሾች ፍላጎት በአግባቡ መጠየቅና ተጨማሪ ወረራ እንደማይፈጸምባቸው እርግጠኛ የሚሆኑበት ስትራቴጂ የግድ መነደፍ አለበት።
አሁን የሚመስለው በአጠቃላይ ስናየው ወደ ህጋዊ ለማድረግ ወደ de facto state መሄድ ነው። በግብር፣ በህግ ሳይሆን በግብር ሀገር የመሆን ሂደት እየመሰረቱ ነው ወይም እዛ ውስጥ ይመስላሉ ያሉበት።
አሸባሪውና ወራሪው የህወሓት ኃይል የከፈተውን ጥቃት ለመመከት ህዝብን የሙጥኝ ያለው ትላንት ሲያሳድዳቸው የነበሩ ፋኖችን ጭምር በግንባር በማሰለፍ ጥምር ኃይል ያቋቋመው አገዛዝ ዛሬ የድርድር አጀንዳ ሲነሳ ጦርነቱን ተከትሎ የተለያዩ መረጃዎችን በማጋለጥ ህዝባቸውን ያነቁ፣ ጦርነቱን አስታኮ መንግስት ጦርነቱን የማሸነፍ ፍላጎት የለውም እንጂ ህወሓት ጦርነት የማሸነፍ አቅም የለውም ያሉ ጋዜጠኞችን፣ ማህበራዊ አንቂዎችን እየሰበሰቡ በማሰር አፍ በማዘጋት ያለምንም ቅድመ ሁኔታ ከህወሓት ጋር ለመደራደርና በድርድር ስም ህወሓት ትንፋሽ እንዲያገኝ ለማድረግ የሚቻልበት እድል ከተፈጠረ ህወሓት እደራደራለሁ ባለ ቁጥር ጦርነቱን በሰላም ለማጠናቀቅ እድል አለ ከማለት ይልቅ ህወሓት በእርግጥ ለሰላም የተዘጋጀ ኃይል ነው የሚለውን ከትላንት እስከ ዛሬ ድረስ ያለውን ፍላጎትና እቅድ ሲሰጣቸው የነበሩ መግለጫዎች ብቻ ሳይሆን በተግባር ሲወስዳቸው የነበሩ እርምጃዎች፣ ሌላው ቀርቶ ሶስተኛው ዙር ወረራን ተከትሎ በተደጋጋሚ ከአማራ ህዝብ ጋር ምንም ችግር የለብንም የሚሉ መግለጫዎችን እስከ መስጠትና ከአማራ ጋር ሂሳብ እናወራርዳለን የሚል ፉከራቸውን ለመካድ እስከ መሞከር ከሄዱበት እርምጃ ጀምሮ በተግባር በዚህ ሶስተኛ ዙር ወረራም በሐሙሲት፣ በዋግ፣ በራያ ቆቦና አላማጣ የፈጸሟቸው የግፍ እርምጃዎች፣ ጭፍጨፋዎች፣ ዝርፊያና ውድመቶች ነገም ዳግም ተመሳሳይ እርምጃ እንደማይወሰድ በምን እርግጠኛ መሆን ይቻላል የሚለውን በህዝቡ ህይወትና ንብረት ላይ ቁማር የማይጫወት አገርና ወገንን የሚያስቀድም በመንግስት ስም የተሰየመው ኃይል የህዝቡን ፍላጎት መሰረት ያደረገ ዘላቂ ሰላም ማምጣት የሚያስችል ድርድር ማድረግ የሚቻለው ህወሓት ደረጃ በደረጃ ትጥቅ ለመፍታት ከስምምነት ላይ ሲደርስ በጠመንጃ ነገም ፍላጎቴን አሳካለሁ የሚለው ፍላጎቱ በግልጽ ሲቀርና ይህንኑ ተከትሎ የሚደረጉ ስምምነቶችን በተግባር ለማዋል እንጂ የህወሓትን ፍላጎት ተከትሎ ነገ ፓርላማ ሰብስቦ ህወሓትን ከአሸባሪነት በመፋቅ ትላንት በጓዳ ሲደረግ የነበረውን ድርድር በይፋ በመቀጠል የህወሓትን ፍላጎት ለማሳካት ህወሓት ፍላጎቱ እንደማይሳካ ሲያምን ራሱን አደራጅቶ መልሶ ጥቃት ሊፈጽም የሚችልበት እድል እንዳይመቻች በፈለገው ጊዜ ወረራ የሚፈጽመው ብቻ ሳይሆን በፈለገው ጊዜ ወረራ እንዲፈጽም የሚያደርገው የፖለቲካ አመራርም የትላንት ስህተቱን እንዳይደግም ከወዲሁ ጥሪ እየቀረበ ይገኛል። እናንተስ የህወሓት ያለምንም ቅድመ ሁኔታ እደራደራለሁ ማለትና ከሶስተኛው ዙር ወረራ በፊት ያለምንም ቅድመ ሁኔታ እደራደራለሁ ያለው መንግስት ለጊዜው ዝምታን ቢመርጥ ነገ ከነገ ወዲያ ተመሳሳይ እርምጃ ይወስዳል ወይስ ህወሓት ትጥቅ እንዲፈታ ቅድመ ሁኔታ ያስቀምጣል? የበኩላችሁን አስተያየት ስጡበት። የህወሓት ሰላም ሰላም ማለት በእርግጥ እውነተኛ ሰላም ያመጣል? ሁሉም ወገን ሊወያይበት ይገባል። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
መንግስት ከዚህ ምን ይጠቀማል? እውነት ለመናገር አሁን የገለጽከው መንገድ ብዙዎቻችን ያለፍንበት ስለሆነ የምናስታውሳቸው ብዙ ነገሮች አሉ። ግን ጦርነት የገጠመ officially በሀገር ደረጃ ታውጆ ጦርነት ከተገጠመ በኋላ በዚህ መልኩ ባላጋራ ብለህ የገጠምከውን ጠላት ብለህ፣ እንደውም ባላጋራ አይደለም በጦርነት ቃል ጠላት ተብሎ ነው የሚገለጸው። ጠላት ብለህ የገለጽከውን አካል እንደዚህ የእፎይታ ጊዜ እየሰጡ መዋጋት ከአቅም ማነስ ነው? ከሌላ የፖለቲካ interest ነው? ለምን ይፈልገዋል ይሄንን?
አንደኛ ለብልጽግና አገር ማለት የትኛው ነው አገር የሚባለው ማለት ነው። እሱ ላይ መነጋገር ያስፈልጋል ብዬ አስባለሁ። በብዙ መስፈርት ስመለከተው በኢህአዴግ ጊዜ የነበሩ ሀገራዊ ትርጉሞች እንኳን አሁን በብልጽግና ጊዜ የሉም። በዛ ጊዜ የነበሩ እንትኖች የሉም ማለት ነው። እና እኔ ብልጽግና ከኢህአዴግ የተሻለ ስርዓት ነው ብዬ አላምንም። በጣም የወረደ ስርዓት ነው። በሀገራዊ አስተሳሰቡ፣ በህዝባዊ ስሜቱ፣ በተለያየ መንገድ ማለት ነው ሲመዘን። እና ሀገር ማለት ለሱ ማን ነው? አማራ ክልል የብልጽግና ሀገር አይደለም። በእኔ እይታ ትግራይ የብልጽግና ሀገር አይደለም። ሶማሊያ የብልጽግና ሀገር አይደለም። ለሱ ሀገር ማለት በትልቁ ሀገር ውስጥ ያለች ልክ በአንድ ቪላ ቤት ውስጥ የኔ መኝታ ቤት እንደምትዩ ማለት ነው። የኔ ሀገር የሚለው አለ፣ በሀገር ውስጥ የኔ ሀገር የሚለው ሀገር ያለው ድርጅት ነውና ስለዚህ እዛ አማራ ክልል ላይ የሚፈጠር ቁሳዊና ሰብአዊ ውድመት ለሱ ስኬት ነው፣ ለብልጽግና ስኬት ነው። እንደ ባላንጣም ስለሚቆጥሩ ማለት ነው። የአማራውን elite ም እዛ አካባቢ ያለውንም ህዝብ የሚንቀሳቀሱበትም ሁሉን ነገር ስትመለከች ጸረ አማራ ማኒፌስቶ፣ ጸረ አማራ ህገ መንግስት ይዞ ኦሮሞኛ ተናጋሪ ህወሓት መሆን የሚፈልግ ድርጅት ስለሆነ የዛ አካባቢ ውድመት ለሱ ጥንካሬ ነው